ይህ double screen ነው። ይሄ የሚሰራ ቴሌቪዥን ነው። ለምን እንደዚህ ይመታል እንዳትሉኝ፣ double screen ስለሆነ ነው። Double screen ማለት ይሄ ነው። ይኸው እንደምታዩት እቺ double screen ናት። ለማሳየት ነው ያመጣሁት። 43 ኢንች ቴሌቪዥን በላይፍ ስታር፣ በሱፐር ማክስ፣ በሱፐር ፋይን፣ በጂቪሲ፣ በህዳሴ፣ በሌሎችም በሌሎችም ዋጋቸው 16,000 ብር እስከ 18,000 ብር። ብዙ ጊዜ ትጠይቁኛላችሁ። ቴሌቪዥን ገዛው እንዴት አድርጌ በሶላር ልጠቀም፣ ወይም ገጠር ላሉ ቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለአያቴ ቴሌቪዥን መግዛት ፈለግኩኝ፣ ነገር ግን ማብራት የለም፣ እንዴት አድርገን እንጠቀም ትሉኛላችሁ። ኢትዮጵያ ገብተን ስራ ጀምረን ቤት ኖሮን ተረጋግተን አርፈን ቴሌቪዥን ግዴታ ያስፈልጋል ሲባል ብቻ ነው መግዛት ያለብን እንጂ ሰዎች ስለገዙ፣ እከሌ ቤት ስላለ፣ ጎረቤት አበበች አበበ ስለገዙ፣ ልጆቻችን ስለጠየቁን መግዛት የለብንም። አራት ነጥብ። ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ከላይ በርዕሱ ላይ እንዳነበባችሁት ቴሌቪዥን ከመግዛታችሁ በፊት ይህንን መረጃ ማየት አለባችሁ ይላል። አዎ ትክክል ነው። ይህንን መረጃ ማየት አለባችሁ። እዚህ ጋር እንደምትመለከቱት አንድ አነስ ያለች ቴሌቪዥን ይዣት መጥቻለሁ። ስለዚህ ቴሌቪዥንም ለምን እንዳመጣኋት እናወራለን። ከዚህ ቴሌቪዥን ላይ የሚያስረዳችሁ ነገር አለ። ብዙ ጊዜ ስለ ቴሌቪዥን ትጠይቁናላችሁ። ምን አይነት ቴሌቪዥን መግዛት አለብኝ? ከየት ነው ማግኘት የምችለው? Brand የሆኑ ቴሌቪዥኖችን ለምሳሌ ኤልጂ፣ ሳምሰንግ፣ ሃይሰንስ ከነዚህ ቴሌቪዥኖች ውጭ ሌሎች ቴሌቪዥኖች የሚያገለግሉ አይመስላችሁም? እና ዛሬ እስኪ ሰፋ ባለ መልኩ ስለ ቴሌቪዥን እናወራለን። ይህንን ስላችሁ ግን ቴሌቪዥን ገዝታችሁ ከቤታችሁ ያላችሁ ሰዎች መረጃው አይመለከታችሁም። ብትመለከቱም ችግር የለውም። ነገር ግን ለጠቅላላ እውቀት ያህል በስደት የሆናችሁ ልትሆን ትችላላችሁ። እዚህ ኢትዮጵያ ውስጥ ሆናችሁ ቴሌቪዥን ለመግዛት አስባችሁ ስለ ቴሌቪዥን የሚያስጨንቃችሁ ሁላችሁም ማለት ነው፣ ከመግዛታችን በፊት አስቀድመን ማወቅ ያለብን ወሳኝ ነገሮች ምንድን ናቸው? ወይም ዝም ብለን እከሌ ቴሌቪዥን ስለገዛ፣ እከሌ ቴሌቪዥን ስለገዛች ከነሱ አይተን፣ ከጎረቤት አይተን፣ ልጆች ግዙልን ስላሉ ብቻ፣ ቴሌቪዥን ጠቃሚ ነገር ስለሆነ ብቻ ሄደን ከገበያ መግዛት እንደሌለብን አጠቃላይ መረጃን ከዚህ ቪዲዮ የምናገኝ ይሆናል። ለዚህ ቻናል አዳዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ቀጣይ እኛ የምንለቃቸው ቪዲዮዎች እንዳያመልጣችሁ ደግሞ የደውል ምልክቷን መጫናችሁን እርግጠኛ ሁኑ። ሌሎቻችሁ ይህ መረጃ ለሌሎች ኢትዮጵያውያን እንዲደርስ like፣ share በማድረግ እንድትተባበሩን ከወዲሁ ጠይቃችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት። አብራችሁን ቆዩ። ክቡራን የገበያ ቻናል ተመልካቾች፣ ቴሌቪዥን ከኤሌክትሮኒክስ እቃዎች መካከል ነው። ከኤሌክትሮኒክስ እቃዎች አንዱ እቃ ሲሆን በቤታችን ውስጥ ለመዝናኛ፣ ለተለያዩ መረጃ እንዲሁም ለ game ኦች፣ ለቢዝነስ ስራ ለምሳሌ እግር ኳስ ማሳያ ቤቶችን ልንከፍትበት እንችላለን። ምግብ ቤት ውስጥ ልንጠቀምበት እንችላለን። እንዲሁም ካፍቴሪያ፣ ሌሎች ሌሎች ቦታዎች ላይ ልንጠቀምበት እንችላለን። እጅግ በጣም ወሳኝና አስፈላጊ የሆነ እቃ ነው። ሆኖም ግን ለቴሌቪዥን ከፍተኛ የሆነ ቦታ መስጠት የለብንም። ቴሌቪዥን ለመግዛት ብለን ሌላ ህይወታችንን አደጋ ላይ መጣል የለብንም። ብዙ ጊዜ በተለይ በስደት ላይ ያላችሁ እህት ወንድሞቻችን ስለ ቴሌቪዥን ስትጨነቁ እንገነዘባለን። ምክንያቱም በ comment ላይ እየጻፋችሁልን ስለሆነ ማለት ነው። ያን ያህል ለቴሌቪዥን ቦታ ሰጥታችሁ ስትጨነቁ ሌላ ህይወታችሁ ምናልባት ማሟላት ያለባችሁ ነገሮች ወደ ጎን ትተውታላችሁ ማለት ነው። እዚህም ሀገራችን ውስጥ ኢትዮጵያ ውስጥ የምንኖር ዜጎቻችን ብዙ ጊዜ ጎረቤታችን ምን አይነት ቴሌቪዥን አለው፣ ልጆች ሊኖረን ይችላል፣ ጎረቤት ይሄዳሉ። ከዛ እዛ የሚመለከቱትን ቴሌቪዥን ያዩትና መጥተው እከሌ ቤት እኮ ይህን ያህል ኢንች ቴሌቪዥን አለ፣ የእኛ የሚቀየር ወይም ለእኛ የሚገዛ የሚል ጥያቄ ያቀርቡልናል። እኛም ራሳችን ትላልቆች ሳንቀር ቴሌቪዥን በጎረቤት በትላልቅ ኢንች ስናይ ያምረናል። ይህ ሊሆን አይገባም። ሁሉም እንደ አቅሙ፣ ሁሉም እንደ ኪሱ እንደ ቤቱ ነው ማደር ያለበት እንጂ እንደ ጎረቤቱ መሆን የለበትም። ወደ ውጭ ስንመለስ ብዙ እህቶቻችን እንዲሁም ወንድሞቻችን እከሌ 45 ኢንች፣ 43 ኢንች፣ 65 ኢንች፣ 55 ኢንች ይዛ ገባች ሲባል እኔም ይዤ እገባለሁ የሚል እቅድ ውስጥ እንገባለን። ይህ መሆን የለበትም። አስባችሁታል? 55 ኢንች ቴሌቪዥን በስንት እንደሚገዛ፣ ስንት ወጣ ውረድ አልፎ ኢትዮጵያ እንደሚገባ ታውቁታላችሁ? በዚህ ጉዳይ ላይ ተጨንቃችሁ ታውቃላችሁ? አንድ 55 ኢንች ቴሌቪዥን ወደ ኢትዮጵያ ለማስገባት ያለው ወጣ ውረድ ትልቅ ነው። ጭንቀቱ ብዙ ነው። ተሰበረ አልተሰበረም፣ ቀረጥ ጠየቁኝ አልጠየቁኝ፣ በተለይ ከኤርፖርት በኋላ ያለው፣ ከካርጎ ካወጣን በኋላ፣ ከኢትዮጵያ ጉምሩክ ሄደን ካወጣን በኋላ ያለው መዘዝ ብዙ ነው። እዚሁ መዲናችን አዲስ አበባ የምትኖሩ ልጆች ብዙ ላትጨነቁ ትችላላችሁ። ዘመናዊ የሆኑ ታክሲዎች ስላሉ ወዲያው ወደ ቤታችሁ መድረስ ትችላላችሁ በአንድ ጊዜ። ወደ ክፍለ ሀገር የምትሄዱት ማወቅ ያለባችሁ ነገር ቢኖር ከዚህ ከመዲናችን አዲስ አበባ ወደ ተለያዩ ክፍለ ሀገር ከተሞች ወይም ወደ ገጠር ከተማ ለመሄድ ቴሌቪዥን ከሆነ ዝቅተኛው ቴሌቪዥን ለምሳሌ እዚህ ጋር የምትመለከቱት ቴሌቪዥን ማለት ነው 24 ኢንች ነው። ከ200 ብር በላይ ትጠየቃላችሁ። ለዛውም እንደ ሰው ይቀንሳል፣ ይጨምራል። ከውጭ ነው የመጣችሁ፣ ከውጭ ነው የመጣው የሚል information ካላቸው ከዛ በላይ ትጠየቃላችሁ። አስባችሁታል ይህንን ችግር? ነገር ግን ቴሌቪዥን በቀላል መንገድ መግዛት የምንችል እቃ ነው። ያን ያህል ቦታ የማንሰጥ እቃ ነው። ምንም እንኳን አስፈላጊ ቢሆንም በተለይ ከዚህ በፊት ቴሌቪዥን መመልከት የለመዳችሁት ሰዎች ቤት ስትከራዩ፣ የራሳችሁ ቤት ስትሰሩ፣ ልጆች ሲኖራችሁ፣ የራሳችሁ የሆነ ኑሮ መኖር ስትጀምሩ ቴሌቪዥን ሊያምራችሁ ይችላል። ግን በቀላል መንገድ የሚገዛ ነው። ያን ያህል ትልቅ ቦታ የሚሰጠው ነገር አይደለም። በየትኛውም ቦታ የምናገኘው እቃ ነው። ቴሌቪዥን ለመግዛት አስቀድመን ማወቅ ያለብን ብዙ ነገሮች አሉ። አንድ ሰው ቴሌቪዥን ለመግዛት ገበያ ቢወጣ ወይም የገበያ ማዕከል ሱቅ ሊሆን ይችላል፣ የኤሌክትሮኒክስ መሸጫ shop ቢሄድ መጀመሪያ ማወቅ ያለበት ብዙ ነገሮች አሉ። አንደኛ ምን አይነት ቴሌቪዥን ነው መግዛት ያለብኝ? አቅሜን፣ ኪሴን፣ ቤቴን ዲዛይን ማድረግ አለብኝ፣ calculate ማድረግ አለብኝ። ቤቴ ምን ያክል ናት? ምን ያህል ቴሌቪዥን ቢገዛለት በቂ ይሆንልኛል? ልጆች አሉኝ የሉኝም? የወደፊቱንም እቅድ ጭምር ማለት ነው። ይህንን መጀመሪያ ማሰብ አለብን። ይህንን ሳናስብ መቼም ከቤት መውጣት የለብንም። 24 ኢንች ከሆነ 24 ኢንች፣ ከዛ በኋላ ያለው ምን አይነት ቴሌቪዥን፣ የት ሀገር ስሪት፣ brand ኡ፣ ጥራቱ፣ size ኡ የምለው ነገር ከዛ በኋላ የሚመጣ ነው። በተለይ በክራይ የምንኖር ሰዎች ግዴታ ይህንን መንገድ መጠቀም መቻል አለብን። በክራይ ሆነን ዛሬ ወጥቼ 55 ኢንች ቢገዛ፣ 65 ኢንች ቢገዛ፣ 105 ኢንች ቢገዛ በጭራሽ በእቅድ አልተመራሁም ማለት ነው። ምክንያቱም በክራይ ነው እየኖርኩ ያለሁት፣ ግን ገዝቼ የሚመለከተው ቴሌቪዥን 55 ኢንች ነው፣ 65 ኢንች ነው። ምናልባት እዚሁ ቤት ውስጥ ተከራይቼ እያለሁ ይህ ቴሌቪዥን ቢሰበር አስባችሁታል? ገና እኮ ክራይ ላይ ነው ያለሁት። ቤት አልሰራውም። ቤት ለመስራት እየጣርኩ ነው። እንዴት ቤት አገኛለሁ፣ የራሴ ቤት እንዴት ይኖረኛል ብዬ እያሰብኩ ነው። ያ ቴሌቪዥን ቢጎዳ የሚመጣውን መዘዝ አስቡት፣ የሚመጣውን ጭንቀት። ስለዚህ ከቤት ይጀምራልና መጀመሪያ የራሳችን ቤት ቢኖረን መልካም ነው። ካልሆነ ተረጋግተን ተከራይተን ስንቀመጥ ቴሌቪዥን ብንገዛ የተሻለ ነው። ይህ መረጃ የገዛችሁት አይመለከታችሁ፣ የኑሮ ሁኔታችሁ ጥሩ ደረጃ ላይ ያለው ሰዎች አይመለከታችሁ። ሌላኛው ቴሌቪዥን እንደየብራንዳቸው፣ እንደየሀገራቸው፣ እንደየስሪታቸው ጥንካሬ፣ quality ወይም ደግሞ ጥራት የሚባል ነገር አላቸው። ለምሳሌ ከዚህ በፊት እጅግ በጣም በዓለም ላይ የሚታወቁ brand የሆኑ ቴሌቪዥኖች አሉ። ሁላችሁም ታውቁታላችሁ። ኤልጂ፣ ሳምሰንግ፣ ሃይሰንስ፣ ኮንካ፣ ሌሎችም ሌሎችም ቴሌቪዥኖች በ brand ነታቸው ይታወቃሉ። ጠንካራ ናቸውም ተብሎ ይታመናል። ግን ከነዚህ በኋላም ጥሩ ጥሩ የሆኑ ቴክኖሎጂዎች መጥቷል። Even ሀገራችን ውስጥ ከ16 በላይ brand የሆኑ ቴሌቪዥኖች ይገጣጠማሉ፣ ከውጭም ይገባሉ። ነገር ግን እኛ ኤልጂ፣ ሳምሰንግ እና ሃይሰንስ ውጪ ቴሌቪዥን ያለ አይመስለንም። ቴሌቪዥኖች አሉ። ሃይሰንስን ብንገዛ፣ ላይፍ ስታር ወይም ሱፐርማክስ ብንገዛ ያው ቴሌቪዥን ቴሌቪዥን ነው። ምናልባት ጥንካሬ ላይ ልዩነት ያለው ይመስለናል። ሁለቱም በኤሌክትሪክ ነው የሚሰሩት። ከፍተኛ የሆነ የማብራት ኃይል ወይም power ቢጨምር ሳምሰንግም ይቃጠላል፣ ላይፍ ስታርም ይቃጠላል። የምታስታውሱት ከሆነ ኖኪያ ሞባይል፣ እኔ እንኳን በልጅነቴ ነው የሚያውቀው። ከኖኪያ ሞባይል ውጪ ሌላ ሞባይል ያለ አይመስለንም። በእርግጥ ኖኪያ ሞባይል እጅግ በጣም ጠንካራ ነው። ዘመን ተሻጋሪ የሆነ ሞባይል ነው። ታውቁታላችሁ ሁላችሁም። አሁንም ድረስ በተለይ እነዚህ ትናንሽ የኖኪያ ሞባይሎች ተፈላጊ ናቸው። ጠንካራ ናቸው። ኔትወርክ ሲስቡ የትም ብትገቡ የኔትወርክ ችግር የለባቸውም። ባትሪም አይጨርሱም። ጠንካራ ናቸው። እውነት ነው። ከዛ በኋላስ ያሉትን ቴክኖሎጂዎች አይታችሁታል። በሁላችንም እጅ ያለው አሁን ሳምሰንግ፣ አይፎን፣ ሁዋዌ፣ ሌሎች ሌሎች ስልኮች አሉ። እነዚህ ሌሎች company ዎች ናቸው። እኛ ከምናውቀው ቴክኖሎጂ ውጪ ሌላ ቴክኖሎጂ ያለ አይመስለንም። እስከ ዛሬ ሌላ ቴክኖሎጂ አለ። ከዛ በኋላ ደግሞ ሌላ ቴክኖሎጂ ይመጣል። ሌላ company ሌላ አዲስ ነገር ይዞ ይመጣል። ገበያ ላይ ለመወዳደር ሲል፣ ተደራሽነቱን ለማስፋት፣ ተወዳጅነቱን ለማስፋት ምን ያደርጋል? ጠንካራ ነገር ይዞ ይመጣል። በዛው ልክ ቴሌቪዥኖች አሉ። ሳምሰንግ እና ኤልጂ ብቻ እንዳይመስላችሁ ሌሎች ቴሌቪዥኖች አሉ። በምንፈልገው አይነት size፣ design፣ quality እናገኛለን። ከ SD ጀምሮ እስከ 4K ድረስ HD፣ full HD የምስል ጥራት ያላቸው ማለት ነው። እስከ 4K ድረስ ብትፈልጉ በ curved፣ ብትፈልጉ በ double screen ታገኛላችሁ። እንዲሁም ኤልጂ፣ ሳምሰንግ እና ሃይሰንስ እንዲሁም ኮንካ አብዛኛውን ጊዜ በ double screen አናገኝም። እቃቸውም በቀላሉ ኢትዮጵያ ውስጥ አይገኝም። የተወሰነ ችግር ቢደርስበት፣ በተለይ motherboard ላይ ችግር ቢያጋጥማቸው የምንጠግንበት ወጪ በጣም ከፍተኛ ነው። ሌሎች ቴሌቪዥኖች ግን ቦርድ ላይ ችግር ቢደርስባቸው በቀላል መንገድ እንጠግናቸዋለን። Even ሙሉ ቦርዱን በ universal ገዝተን መቀየር እንችላለን። ከ3000 ብር በላይ ወጪ አይጠይቅም። Flat screen ኖች ቴሌቪዥን ማለት ነው። አብዛኛው ችግራቸው screen ሲሰበሩ፣ screen ላይ ችግር ሲያመጡ ብቻ ነው። Screen ሲባል ብዙ ችግሮች አሉት። ራሱ screen ሊሰበር ይችላል። Backlight ሊቃጠል ይችላል። ወደ screen የሚያስተላልፍ መስመር Tecom የሚባል አለ። እሱ ላይ ችግር ሊፈጥር ይችላል። እነዚህ ችግሮች ሲፈጠሩ screen ላይ display ወይም ደግሞ ምስል ማየት አንችልም። እነዚህ ችግሮች ሲፈጠሩ በጣም ከፍተኛ የሆነ ወጪ እንዲሁም ጥንቃቄ በተሞላበት መንገድ መጠገን አለብን። እውቅና ያለው ባለሙያ ያስፈልገናል ማለት ነው። ቦርድ ላይ ሲሆን ግን በተለይ አሁን በመጡት ቴሌቪዥኖች ሀገራችን ውስጥ እየተገጣጠሙ ያሉት በሌሎች brand ኦች ማለት ነው፣ መዳረቅ አያስፈልግም። አዲስ ቦርድ መተካት የተሻለ ይመስለኛል። ምክንያቱም ዋጋቸው እስከ 3000 ብር ስለሆነ ማለት ነው። አዲስ መተካት በጣም ተመራጭ ነው። አሁን ኤልጂ፣ ሳምሰንግ፣ ሃይሰንስ እንዲሁም ኮንካ እነዚህ ነባርና የተለመዱ ቴሌቪዥኖች ናቸው ብያችኋለሁ። ብዙዎቻችን እነዚህን ነው የምንጠይቀው። የቻናላችን ተመልካቾቻችንም እነዚህን ቴሌቪዥን የት እናገኛለን፣ ኢትዮጵያ አለ ብላችሁ ነው የምታጨናንቁ።
እነዚህ ቴሌቪዥኖች ኢትዮጵያ አሉ። አዎ አሉ። ዋጋቸው ውድ ነው፣ ውድ ነው። ጥራት አላቸው? አዎ አላቸው። ግን ከነሱ በኋላ ጥራት ያላቸው፣ በዋጋ ደረጃ የተሻሉ፣ መለዋወጫ ያላቸው፣ ዋስትና ያላቸው ቴሌቪዥኖች ሀገራችን ውስጥ አሉ። ስማቸውን ዘርዝሬ አልጨርስም። JVC አለ፣ ላይፍ ስታር፣ ሱፐር ማክስ፣ ሱፐር ፋይን፣ ህዳሴ። እነዚህ አሁን የመጡ ቴክኖሎጂዎች ናቸው። መለዋወጫቸው ገበያ ላይ አለ። ከ screen ውጭ እስካሁን መላ ያልተገኘለት ነገር ቢኖር በቴሌቪዥን ማለት ነው screen ነው። ከተሰበረ ያው የገዛንበትን ዋጋ ያክል ነው የምንጠየቀው ከሌላ ቴሌቪዥን ስለሚወጣ። ከዛ ውጭ የውስጥ እቃዎቹ backlight ን ጨምሮ እስከ ቦርድ ማለት ነው በቀላሉ ማግኘት እንችላለን። ስለዚህ ሁለተኛ መስፈርታችን ምን መሆን አለበት? በቀላሉ ማግኘት የምንችል ቴሌቪዥን፣ ዋጋ ተመጣጣኝ የሆነ፣ ዋስትና ያለው፣ ቢበላሽ መለዋወጫ ማግኘት የምንችል፣ እዚሁ ሀገራችን ኢትዮጵያ ውስጥ መጠገን የሚችል ቴሌቪዥን ቢሆን ይመረጣል። ይህ ሁለተኛ መስፈርታችን ነው ገበያ ስንወጣ። ሶስተኛ መስፈርታችን ከውጭ ከምትገዙ እዚህ ኢትዮጵያ ውስጥ ብትገዙ መልካም ነው። ዋጋ ውድ ነው ብያቸዋለሁ። ቢሆንም ግን ተመጣጣኝ የሆኑ ቴሌቪዥኖች አሉ። ኢትዮጵያ ውስጥ ስትገዙ የምታገኙትን ጥቅም ልንገራችሁ። አንደኛ፣ የቴክኒክ ችግር ወይም የ system ችግር ከፈጠረ ቴሌቪዥኑ ከ1 ዓመት በላይ ዋስትና አለው። ቀጥታ ተመልሶ ወይ ጥገና ተደርጎ ወይ አዲስ ይቀየርላችኋል ኢትዮጵያ ውስጥ ስትገዙ። በየትኞቹ? አሁን ኢትዮጵያ ውስጥ እየተገጣጠሙ ወይም ደግሞ ከውጭ እየመጡ የሚሸጡ ቴሌቪዥኖችን ዋስትና አለው የ1 ዓመት። ከውጭ ተሸክማችሁ ስትመጡስ ዋስትና አላችሁ? አዎ፣ በእርግጥ ዋስትና ሊኖራችሁ ይችላል። ግን ለዋስትና ብላችሁ ተመልሳችሁ ዱባይ አትሄዱም፣ ቻይና አትሄዱም፣ ጃፓን፣ ጀርመን፣ አሜሪካ፣ ኮሪያ አትሄዱም። እርግጠኛ ሆኜ የምነግራችሁ ማለት ነው። ለዋስትና ብላችሁ ብትሄዱ የምታወጡትን ዋጋ ታውቃላችሁ። እዚህ ግን ዋስትና ባናገኝ እንኳን ሄደን እንደዚህ አይነት ቴሌቪዥን የሸጥክልን ብለን ለመውቀስ እንኳን ይመቸናል። ለወቀሳ እንኳን ማለት ነው። ካንተ ሁለተኛ ዕቃ አልገዛም፣ መጥፎ ዕቃ ነው የሸጥክልን ማለት እንችላለን ማለት ነው። ሌላኛው ነገር ከዋጋ አንጻር ለምሳሌ ሳምሰንግ በ24 ኢንች ከ10 ሺህ ብር በታች አንገዛም። ሌሎች ቴሌቪዥኖች እሳ 5,000 ብር ትገዙታላችሁ። ኢትዮጵያ ውስጥ ያለው ዋጋ ልዩነት እዩት፣ ሁለት እጥፍ ማለት ነው። 5,000፣ 12,000። ሳምሰንግ እና ኤልጂ 24 ኢንች ሲሆኑ ዋጋቸው 12,000 ሲሆን ሌሎች ቴሌቪዥኖች 5,000 ናቸው። እስኪ እዚህ መካከል ያለው ልዩነት የዋጋ ልዩነት አላቸው። በጣም ከፍተኛ የሆነ የ7,000 ብር ልዩነት አላቸው አይደለም? ጥንካሬያቸው እሳ ሳምሰንግ የሚሰራውን ላይፍ ስታር ይሰራል፣ ሱፐር ፋይን ይሰራል፣ ሱፐር ማክስ ይሰራል፣ JVC ይሰራል። የምስል ጥራት እሳ HD ነው፣ full HD ነው፣ 4K ነው። Double screen ሊሆን ይችላል። በቴሌቪዥን ላይ ትኩረት አድርገን ማየት አለብን ነገር ቢኖር double screen ቢሆን ይመረጣል። Screen ከመሰበር ያድናል። በተለይ ቤታችን ውስጥ ልጆች ያለን ሰዎች፣ ሁላችንም መቼም ልጆች ይኖሩናል። አሁን ባይኖረንም ወደፊት ይኖረናል። ብዙ ቤተሰብ ያለበት ለምግብ ቤት፣ ለመጠጥ ቤት፣ ለተለያዩ ለካፌ፣ ለዲኤስቲቪ የምትጠቀሙ ሰዎች double screen ብትገዙ የተሻለ ነው። ግን double screen የምታገኙት በብዛት አሁን በጠቀስኩት ቴሌቪዥኖች ነው። ኤልጂ፣ ሳምሰንግ፣ ሃይሰንስ አታገኙትም፣ በብዛት አይገኙም። በየትኞቹ ናቸው የሚገኙት? ላይፍ ስታር፣ ሱፐርማክስ፣ ሱፐርፋይን፣ ህዳሴ፣ እነዚህና በመሳሰሉት ላይ ማግኘት እንችላለን። ለምሳሌ በዚች ቴሌቪዥን ላሳያችሁ። ይህ double screen ነው። ይሄ የሚሰራ ቴሌቪዥን ነው።
ለምን እንደዚህ ይመታል እንዳትሉኝ፣ double screen ስለሆነ ነው። Double screen ማለት ይሄ ነው። ይኸው እንደምታዩት እቺ double screen ናት። ለማሳየት ነው ያመጣሁት። Double screen ስትሆን ታዲያ አንደኛ የውስጥ screen አይነካም። ልጆች ድንጋይ ቢወረውሩበት፣ ብርጭቆ ሊወረውሩበት ይችላሉ። ሌላ ሌላ ነገር እዚህ ላይ ሊጥሉ ይችላሉ። ተናደን በቦክስ ልንመታ እንችላለን። ይሄ ግን የመቋቋም አለው። በውጭ በኩል የተሸፈነው እንደ መስታወት ነገር ሆኖ ነገር ግን ፕላስቲክ ነው። ጠንካራ ፕላስቲክ ማለት ነው። በቀላሉ አይሰበርም። ስለዚህ ይህ መስፈርታችን ውስጥ መግባት መቻል አለበት። ለምሳሌ የቴሌቪዥን 24 ኢንች ነው። ተከራይተን ለምንኖር ወንድ ላጤ አነስተኛ ቤተሰብ ላለው ሰው ይሄ በቂ ነው። የምንፈልገውን ነገር ይሰራልናል። በ smart ም አለ። ብዙ ጊዜ ከቴክኖሎጂ ጋር ለመራመድ ስንል smart ነው የሚሻለን፣ ኤልጂ ሳምሰንግ ጠንካራ ነው ይባላል፣ እሱን ነው የሚገዛው እንላለን። በሌሎች ቴሌቪዥኖችም smart ኦች አሉ። Smart ማለት ልክ እንደ ሞባይላችን ወይም እንደ ላፕቶፓችን application ጭነን ወይም ሶፍትዌር ጭነን የተለያዩ ፕሮግራሞችን እዛ ላይ መመልከት የምንችል ቴሌቪዥን ማለት ነው። ሌላ ነገር የለውም። Smart ማለት እሱ ነው። ሞባይላችን ላይ ዩቱብ ገብተን ቪዲዮ እንደምንመለከት ሁሉ ቴሌቪዥናችን ላይ ዩቱብ መመልከት እንችላለን። Application ነው የሚጫነው። Smart የሚያሰኘው እሱ ነው። ከዛ በኋላ ያለው ኢንተርኔት ይፈልጋል። በቤታችን ዋይፋይ ወይም ደግሞ broadband ማስገጠም ይጠበቅብናል ማለት ነው እንጂ ራሱ ላይ ኢንተርኔት ተገጥሞ አይመጣም። ራሱ ላይ ዋይፋይ ተገጥሞ አይመጣም። Broadband የለውም። ቤታችን ውስጥ ስናዘጋጅለት ነው ያን ፕሮግራም ሊያሰራልን የሚችለው። ይህንን ማወቅ መቻል አለባችሁ። እንዲሁም አሁን እየመጡ ያሉት brand ኦች ከኤልጂ እና ከሳምሰንግ እንዲሁም ከሃይሰንስ በተሻለ መልኩ በጣም ሰፋ ያለ ጥቅሞችን ይሰጡናል። በአገልግሎትም ብትሉ በጥንካሬም ብትሉ፣ ጥንካሬ ማለት በተለይ በ screen ማለት ነው። Double screen በመሆናቸው screen ቢሰበር ለ screen የምናወጣው ወጪ በጣም ይቀንሳሉ። በአጠቃላይ ቴሌቪዥን አንድ የሚያደርጋቸው ነገር አላቸው፣ የሚለያያቸው ነገር አላቸው። አንድ የሚያደርጋቸው ነገር የኤሌክትሪክ ችግር ካለ ያው ሁላቸውም ይቃጠላሉ፣ አይተርፉም። ምናልባት አጠቃቀማችን ጥሩ ሊሆን ይችላል። አያያዛችን፣ ቤታችን ውስጥ የምንጠቀመው እቃ ኤሌክትሪክን የሚከላከል ለምሳሌ AC voltage regulator ልንጠቀም እንችላለን። Stabilizer፣ እነዚህን ስንጠቀም የሚመጣው risk መቀነስ እንችላለን። ከዚህ ውጭ ግን አጠቃላይ የማብራት ችግር ካለ አንድ ጎረቤት ላይ ወይም አንድ ሰፈር ላይ ችግር ቢፈጠር ሁሉም ኤሌክትሮኒክስ እቃዎች ተያይዞ አመድ ይሆናል ማለት ነው። ኤልጂ፣ ሳምሰንግ እና ኮንካ በ32 ኢንች ከ16 ሺህ ብር በላይ ነው የሚሸጡት። በሌሎች ቴሌቪዥኖች ግን 7 ሺህ እስከ 8 ሺህ ብር ጸዳ ያለ ቴሌቪዥን መግዛት እንችላለን። የዋጋ ልዩነቱን ይዩት፣ እጥፍ ማለት ነው። 7 ሺህ፣ 16 ሺህ። 43 ኢንች ኤልጂ፣ ሃይሰንስ እና ሳምሰንግ ከ22 ሺህ እስከ 24 ሺህ ብር ይደርሳል እዚህ ሀገራችን ውስጥ ማለት ነው። ሳምሰንግ፣ ኤልጂ እና ሃይሰንስ። 43 ኢንች ቴሌቪዥን በላይፍ ስታር፣ በሱፐር ማክስ፣ በሱፐር ፋይን፣ በጂቪሲ፣ በህዳሴ፣ በሌሎችም በሌሎችም ዋጋቸው 16 ሺህ ብር እስከ 18 ሺህ ብር። ልዩነቱን ይዩት። 43 ኢንች ነው፣ ከእጥፍ በላይ ማለት ነው። ለምን ለቴሌቪዥን ያን ያህል ወጪ እናወጣለን? ሌላኛው ጠቀም ያለ መረጃ ነው የምነግራችሁ። በተለይ ቴሌቪዥን ፈላጊዎች ቴሌቪዥን ለመግዛት ስንሄድ ለገጠር ነው ለከተማ ነው? በገጠርም ቴሌቪዥን መጠቀም እንችላለን። ማለትም ማብራት ያልደረሰበት ቦታ ማለት ነው። በሶላር፣ በመኪና ባትሪ ወይም በማንኛውም ሶላር ባትሪ የሚሰሩ ቴሌቪዥኖች አሉ። ስለዚህ ከመግዛታችን በፊት ቴሌቪዥኑ በምን ያህል ቮልት ነው የሚንቀሳቀሰው፣ AC ነው DC ነው የሚለውን መጠየቅ ግድ ይለናል። ይህንን እስኪ ልምድ አድርጉና ጠይቁ። ብዙ ጊዜ ስለምትጠይቁኝ ማለት ነው። ቴሌቪዥን አለኝ ቤት፣ ሶላር ቢገዛለት ያንቀሳቅሰዋል ወይ? ነገር ግን ቴሌቪዥን ከመግዛታችን በፊት ነው ሶላሩን መግዛት ያለብን። ሶላሩ ቤታችን ውስጥ ካለ ነው ወይም የሆነ power ቤታችን ውስጥ ካለ ነው ቴሌቪዥን መግዛት ያለብን። እሱን ሳይኖረን መጀመሪያ ቴሌቪዥን ገዝተን power እንፈልግለታለን። ይሄ መሆን የለበትም። ቴሌቪዥን በ AC እና በ DC የሚሰራ አለ። ያው ወደ ውስጥ ሲገባ ቦርድ ላይ DC ነው የሚጠቀሙት። ነገር ግን ከመጀመሪያ ጀምሮ ከዚህ ከመጀመሪያ ጀምሮ DC የሚወስዱ ቴሌቪዥኖች አሉ። 12 ቮልት ሊሆን ይችላል፣ 16 ቮልት፣ 19 ቮልት፣ ልክ እንደ ላፕቶፕ DC የሚወስዱ። ላፕቶፕ DC ነው የሚወስደው። በ AC ነው የሚሰራ ያላችሁ ከሆነ ተሳስታችኋል። በ AC አይደለም። ላፕቶፕ DC ነው የሚጠቀሙ። AC የሚጠቀመው ኮምፒውተር ወይም desktop ኮምፒውተር ብቻ ነው። እንዴት በሉኝ። ተመልክታችሁት ከሆነ የላፕቶፕ adapter አለ አይደለም? Power ኡ እዛ ውስጥ ያልቃል። የሆነች box ነገር አለች። ከዛ box የሚወጣው power ወይ 12 ቮልት ነው፣ ወይ 14 ቮልት ነው፣ 16 ቮልት ነው፣ አብዛኛው 19 ቮልት ነው። DC ማለት ነው። DC ማለት እሱ ነው። ያለቀለት የተስተካከለ ሰውን የማይዝ የማይጎዳ ችግር የማይፈጥር ማለት ነው። ተስተካክሎ ይገባል። ላፕቶፕ connector ኡን ካስተካከል በተለያዩ አማራጮች ማንቀሳቀስ እንችላለን። ልክ እንደ ላፕቶፕ ሁሉ ቴሌቪዥናችንም በ AC እና በ DC የሚሰራ አለ ማለት ነው። እነዚህ ቴክኖሎጂ በተለይ በሳምሰንግ በኤልጂ ላይ ያሉ adapter ያላቸው ማለት ነው። ኤሌክትሪክ ችግር ሲፈጥር adapter ኡ ይቃጠልና ቴሌቪዥኑ ምንም አይሆንም። ያኔ ምንድን ነው የምናደርገው? Adapter ኡን ብቻ ወይ ሄደን እናሰራለን ወይ እንገዛለን ማለት ነው። ቴሌቪዥኑ ምንም አልሆነም፣ adapter ኡ ላይ ነው ችግር የፈጠረው። እንደዛ አይነት ቴሌቪዥን ነው መግዛት ያለብን። ለምን? በሶላር ወይም በሌላ የኃይል አማራጭ መጠቀም ለምንፈልግ። በውጭ ሆናችሁ ለቤተሰቦቻችሁ ለገጠር በክፍለ ሀገር ቴሌቪዥን ለምትፈልጉት ይህንን ጥያቄ ጠይቁ። በ AC ነው በ DC ነው የሚሰራ? DC ከሆነ ስንት DC ቮልት ነው የሚወስደው? AC ከሆነ ያው ይታወቃል 220 የሀገራችን ማብራት ማለት ነው። ምንም መጠየቅ አያስፈልግም AC ከሆነ። DC ከሆነ ግን መጠየቅ ያስፈልጋል። ምን ያህል ቮልት ይወስዳል? እሱን ከገዛን በኋላ ነው ለዛ ቴሌቪዥን የሚያንቀሳቅሰውን ቮልት የምንፈልገው። ብንፈልግ ባትሪ ብንፈልግ ሙሉ የ solar system እንገዛለታለን ማለት ነው። በገጠር ቴሌቪዥን መመልከት ከፈለግን አንድ ማወቅ ያለባችሁ ወሳኝ ነገር ይሄ ይመስለኛል። ብዙ ጊዜ ትጠይቁኛላችሁ፣ ቴሌቪዥን ገዛው እንዴት አድርጌ በሶላር ልጠቀም? ወይም ገጠር ላሉ ቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለአያቴ ቴሌቪዥን መግዛት ፈለግኩኝ፣ ነገር ግን ማብራት የለም፣ እንዴት አድርገን እንጠቀም ትሉኛላችሁ። ሶላሩን ከመግዛታችሁ በፊት ቴሌቪዥን ማግኘት መቻል አለባችሁ። ካልሆነ ደግሞ ኢትዮጵያ ውስጥ ቴሌቪዥንም ሶላሩንም አንድ ላይ የሚያቀርቡ ድርጅቶች አሉ። ሶላርም ከነሱ ጋር፣ በዛ ሶላር የሚንቀሳቀስ ቴሌቪዥን ከነሱ ጋር ታገኛላችሁ። በአጠቃላይ ምን ለማለት ፈልጌ ነው፣ ቴሌቪዥን ከውጭ ከምንሸከም እዚሁ ሀገራችን ውስጥ ብንገዛ የተሻለ ነው። ይህንን ስላችሁ አንዳንዶቻችሁ ቴሌቪዥን ኢትዮጵያ ውድ ነው፣ ከዚህ ቢገዛ ነው የሚሻለው፣ በጥንካሬ ከዚህ ነው የሚሻለው ልትሉ ትችላላችሁ። አዎ ጥንካሬ እዛ ይሻላል። ይህንን በተደጋጋሚ ጊዜ እነግራችኋለሁ። ቻይና እንኳን የምታመርተው እቃዎች እጅግ በጣም ጠንካራ የሆኑ ወደ አሜሪካ፣ ወደ ሌሎች ሀገር የሚሄዱ አሉ፣ ወደ ሀገራችን የማይመጣ። በሌሎች ሀገራትም እንደዛው ነው። እኔ በቻይና ምሳሌ ወሰድኩ እንጂ። ስለዚህ ጠንከር ጠንከር ያሉ እቃዎች ወደ ሀገራችን አይላኩም። ምክንያቱም የምናስገባበት ወጪ ከፍተኛ ስለሆነ ማለት ነው። ለዛም ነው ጥሩ ጥሩ እቃዎች ወደ ኢትዮጵያ የማይመጡት እንጂ አሁን አሁን ነጋዴዎች ለስራቸው ሲሉ ከተለያዩ የዓለም ሀገራት brand brand የሆኑ እቃዎችን ከትናንሽ ሞባይል አንስቶ እስከ ትላልቅ ኤሌክትሮኒክስ እቃዎች ድረስ እያስገቡ ነው። ማግኘት እንችላለን፣ ብር ይኑረን ብቻ እንጂ ጠንካራ እቃ ኢትዮጵያ ውስጥ አይገባም ማለት አይደለም። እየገባም ነው፣ እያገኘንም ነው። አንዳንድ ጊዜ ይህንን ነው የምሰማው፣ ባክህ ቴሌቪዥን እዚህ ነው የሚሻለው። አዎ ይሻላል። ግን እኛ የምንመክራቸው ከተገዛ በኋላ የሚመጣው እንግልት አለ፣ ጭንቀት አለ፣ ውጣ ውረድ አለ። ቴሌቪዥን ይዛችሁ ስትመጡ የምትጨነቁትን ጭንቀት እኔ መግለጽ አልችልም። በዚህ መንገድ ያለፋችሁት ሰዎች በብርድ ልብስ ትጠቀልሉታላችሁ፣ በአንሶላ ጨርቅ ሰብስባችሁ፣ ቢጃማ ሰብስባችሁ ይሰበራል ምናምን እያላችሁ አየር መንገድ ስትገቡ ካርጎ ተጠየቅኩ አልተጠየቅኩ፣ ቀረጥ ተጠየቅኩ አልተጠየቅኩ፣ ብዙ ብዙ ነገር አለው፣ መዘዝ አለው። ሁላችሁም ይዛችሁት የገባችሁት በዚህ መንገድ ነው የገባችሁት። ከዚህ ከዚህ አንጻር እዚህ መግዛት ይሻላል ነው የሚለው ነው። ሲጀመር ከመግዛታችን በፊት ኢትዮጵያ ገብተን ስራ ጀምረን ቤት ኖሮን ተረጋግተን አርፈን ቴሌቪዥን ግዴታ ያስፈልጋል ሲባል ብቻ ነው መግዛት ያለብን እንጂ ሰዎች ስለገዙ፣ እከሌ ቤት ስላለ፣ ጎረቤት አበበች አበበ ስለገዙ፣ ልጆቻችን ስለጠየቁን መግዛት የለብንም። አራት ነጥብ። ያለ እቅዳችን ነዋ። 55 ኢንች ለመግዛት የምታወጡትን ወጪ አስቡ። ከ30 ሺህ ብር በላይ ነው። 30 ሺህ ብር ዛሬ ስንት ስራ ታሰራለች? 2 ወር 3 ወር በ30 ሺህ ብር ብትሰሩ ምን መግዛት እንደምትችሉ፣ የት ደረጃ መድረስ እንደምትችሉ አስቡት። ቴሌቪዥን ግን ተገዝቶ ቢቀመጥ ያው ነው፣ እቃ ነው፣ ይቀመጣል። ወርቅ እንኳን ቢሆን ይሻላል፣ በዋጋ ነው የምትሸጡት። ቴሌቪዥን ግን ተገዝቶ ከተቀመጠ brand እንኳን ቢሆን ከ1 ዓመትና ከ2 ዓመት በኋላ ዋጋ ቀንሳችሁ ነው እንጂ ጨምራችሁ አትሸጡትም። አራት ነጥብ። ስለዚህ ቴሌቪዥን ከመግዛታችን በፊት ብዙ ነገሮችን ማቀድ ያስፈልጋልና እዚህ ጋር ልብ ልትሉ ይገባል። እንግዲህ አበዛውባችሁ። በአጠቃላይ ከውጭ ሀገር ቴሌቪዥን ይዘን እንገባለን የምትሉት ሰዎች ቀረጥ የለውም ካርጎ የለውም ስለሆነ ብቻ ሳይሆን በእቅዳችን መሰረት ብንገዛ መልካም ነው ይላለሁኝ። ሀገራችን ውስጥ ቴሌቪዥኖች አሉ። እዚህ ውስጥ ማግኘት ትችላላችሁ። ከዚህ መግዛት ትችላላችሁ። መቼ? ስንረጋጋ፣ ስንቀመጥ፣ ቤታችን ስናስተካከል፣ የራሳችን ቤት ሲኖረን፣ ስራ ስንጀምር፣ ለስራ ሊያስፈልገን ይችላል። ለተለያየ ነገር ሲያስፈልገን ብቻ፣ እንደነገርኳችሁ ማለት ነው። ሲያስፈልገን ብቻ ቴሌቪዥን መግዛት መቻል አለብን እንጂ ለዛሬ 2 ዓመት፣ ለዛሬ 3 ዓመት፣ ለወደፊት እቅድ፣ ለወደፊት ህይወት ብለን መጨነቅ የለብንም። ከዛ ይልቅ ለራሳችን መጨነቅ የተሻለ ነው። በሌሎች ማግኘት በማንችለው ነገሮች ላይ መጨነቅ የተሻለ ነው የሚሆነው። ራሳችን አደጋ ላይ ጥለን፣ ገንዘብ አውጥተን፣ ለዛ ገንዘብ እየተጨነቅን፣ ለገዛነው ንብረት እየተጨነቅን ህይወታችንን አደጋ ላይ መጣሉ አስፈላጊ አይደለም። ለዚህም ነው ቴሌቪዥን ለመግዛት ያን ያህል ቦታ መስጠት አያስፈልግም ያልኳችሁ፣ መጨናነቅ አያስፈልግም ያልኳችሁ ለዚህ ነው። ክቡራን የገበያ ቻናል ተመልካቾች፣ ከዚህ ቪዲዮ የተሻለ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በተለይ በቴሌቪዥን ዙሪያ ጥያቄ ለምትጠይቁ ማለት ነው። በሌላ ጊዜ በ DC የሚሰሩ ቴሌቪዥኖች ምን አይነቶች ናቸው፣ ባህሪያቸው፣ ከየት ነው የምናገኛቸው የሚለውን ሰፋ ያለ መረጃ ይዤላችሁ የሚመጣ ይሆናል። መረጃው እንዲቀርብላችሁ ይህንን ቪዲዮ like በማድረግ ጀምሩት። ፍላጎታችሁን አሳዩን። ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ እጅግ በጣም አድርጌ አመሰግናለሁ። እወዳችኋለሁ። Bye bye። ቻው።